ባለቤቴ ስለሚያመው ያው ደርሶኛል። ቤት እጣ ባለ ሶስተኛ ፎቅ ብሎክ 13 ደርሶኝ ነበረ። ከዛ ያው ቤቱ ቆንጆ ነው፣ አሪፍ ነው። ግን እሱ በሽተኛ ስለሆነ መረጃውን ይዤ ማመልከቻ ያቀረብኩላቸው በጥሩ ሁኔታ አስተናገዱኝ። እንዲቀየር ምድር እንዲሆንልኝ ብዬ ማለት ነው። እሱ ደረጃ ማውጣት ማውረድ ስለማይችል ባለቤቴ ማለት ነው። እና በጥሩ ሁኔታ አስተናግደው ማመልከቻ ሰጣዋቸው። በሁለተኛ ቀን ቀየሩልኝ። ይኸው ወደ ምድር መጣው ማለት ነው። ቤቱ ተመችቶኛል። በጣም አሪፍ ቤት ነው። መኝታ ክፍል አለው፣ ሳሎን አለው፣ ሻወር አለው፣ እቃ ክፍል አለው። እኔ ተመችቶኛል በጣም።
መስማትና መናገር የማይችል ልጅ አለኝ እና ጥቁር አንበሳ ነው የሚማረው። ቦሬ አራብሳ ከደረሰኝ በኋላ ቅሬታ አቅርቤ ያለው አንድ ቀን ብቻ የልጁን መረጃ አቅርቤ መስማት የተሳናቸው የማህበር አባል እንደሆነ፣ እሱም ጥቁር አንበሳ እንደሚማር፣ እኔም ብዙ ችግር ስላለብኝ ካቀረብኩ በኋላ ለአንድ ቀን አነጋገርኳቸው። እስከ 4 ሰዓት ምሽት ከኛ ጋር በመቆየት የዕጣ እድል የ site ለውጥ እንዲደረግልኝ ያደረጉልኝ። በዛ መሰረት እጣዬን አወጣው። ይህም ቤት ደረሰኝ። በጣም ደስተኛ ነኝ እና ሌሎቹም ችግሮችም ደግሞ ሌሎቹም ሴክተሮች እንደዛ አይነት ቢሮክራሲ የሌለበት ስራ ቢሰራ እኔ ደስ ይለኛል።
የሚሆነው ሁሉ ይሆናል። እሺ አባ፣ ምንም ችግር የለም። ልጆቿ ጉዳተኛ ናቸው። አራተኛ ፎቅ ነበር። እዛ ወደ ምድር እንዲወርድልኝ ጠየቅኩ። ወዲያው ሳይውል ሳያድር ተመለሰልኝ። በፊት ቢታይልኝ እንደውም ደስ ይለኝ ነበር የነበረው ማለት ነው። የሚያስለቅሰኝ እኔ አሁን ደስታ ነው እንጂ ሀዘን አይደለም። የነበርኩበት መቃብር ነው። እንደገና ነው እኔ የተወለድኩት። ልጆችም እንደፈለጉ ነው የሚቦርቁት። ደስ ብሎኛል። እኔ ሰፈሩንም ወድጀዋለሁ።
ዕጣ ሳውጣ ሰባተኛ ላይ ነበር የደረሰኝ። ከዛ በኋላ ለቤቶች ልማት አመልክቼ ቤቶች ልማት ተባብሮኝ እንደገና ስድስተኛ ላይ ወጣው። ስድስተኛ ላይ በእድሌ ሲወጣ ባለቤቴ ወደ ላይ መውጣት አልቻለችም። ጉልበት plastic surgery በመኪና አደጋ ስለተሰራላት የሕክምና ማስረጃ አቅርቤ ወደ አንደኛ ላይ ተቀየረልኝ። በጣም ደስታ ነው የሰጠኝ። ምክንያቱም ከምመጣበት ቦታ ከወረዳዬ ጀምሮ ትብብር ስለተደረገልኝ አሁን ያለው አስተዳደር በሚገርም ሁኔታ እየተባበረን ስለሆነ ትልቅ ደስታ ነው ያለኝ ከምንም በላይ።